አመሰግናለሁ። እንግዲህ የመድረክ ሰው አይደለሁም፣ የተግባር ሰው ነኝ። ብዙ ከተግባር ተነስቼ ነው እንግዲህ ላወራ የምችለው እንጂ ሌሎች ነገሮችን ቅድም ያስተማሩን አስተማሪዎች የገለጹልን ብዙ ነገር አለ። እኛ ደግሞ ያንን ነገር on practical base ምን እንዳደረስን፣ ከምን ተነስተን ምን እንደደረስኩ ለሁሉ ሰው አርአያ እንዲሆን ነው የዛሬ ንግግሬ የሚቋጨው። ከመጀመሪያው ታሪኬ ልነሳ። ሳሙኤል ታፈሰ እባላለሁ። ቂርቆስ እዚች ችስታው ሰፈር ነው ተወልጄ ያደግኩት። ያኔ እዛ አካባቢ በተወለድኩበት ጊዜ ሰፈሬ ፈለገ ዮርዳኖስ የሚባል ትምህርት ቤት ነበር። ያ ፈለገ ዮርዳኖስ የሚባለው ትምህርት ቤት ያኔ በወቅቱ በምንማርበት ጊዜ ትምህርቱ ኃይለኛ ነው። ጠዋት ይገባል፣ ማታ ይገባል። ደንበኛ ሚኒስትሪ የማለፍ የሚገባው ሰው ሚኒስትሪ አልፎ ወደ ጥሩ ውጤት እንዲያመጣ የሚደረግበት ትምህርት ቤት ነው። አንደኛ ክፍል 1 ብር ነው የሚከፈለው፣ ሁለተኛ ክፍል 2 ብር፣ ሶስተኛ እያለ እንደዛው ይቀጥላል። በአጋጣሚ ሆነና ስድስተኛ ክፍል ሆኜ በጣም ጎበዝ ተማሪ ስለነበርኩ ስምንተኛ ክፍል ድረስ እየገባሁ የሂሳብ ትምህርት ተማሪዎቹን አስተምር ነበር። በጣም የቁጥር ሰው ስለነበርኩ እና ስድስተኛ ክፍል ጨርሼ 99 ነጥብ ሳመጣ ዳይሬክተሩ ጠርተው ትንሽ ተቆጡኝ። ምን ነው እላቸዋለሁ፣ ለምን 100 አላመጣህም ተባልኩ። ለእኔ የዛን ጊዜ ጥሩ ስለነበረ ብዙም አልከፋኝም። ግን ትልቁ ችግር የነበረው ወደ ሰባተኛ ክፍል ስገባ አባቴ ጡረታ ይወጣል። ያኔ የሚያገኘው 100 ብር 50 ብር ሆነች። አምስት ቤተሰብ አለ። ያንን አምስት ልጆች ትምህርት ቤት ውስጥ እንዴት መማር እንችላለን? በጣም ከባድ ነው። ይህን ብዙ የምነግራችሁ ማንም ሰው ከምንም ተነስቶ ሀብትና ንብረት እንዴት መፍጠር ይችላል የሚለውን ነገር ለማስተማር ነው። ግን ብዙም አልደነገጥኩም። የመጀመሪያ ስራ የነበረው ስቴዲዮም አካባቢ ነው። እንግዲህ ቂርቆስ ለስቴዲዮም ቅርብ ስለነበረ አስተማሪውን እየለመንኩ ስቴዲዮም አካባቢ እንትን እንዳደረግ ጠይቃቸው ነበር። እሁድ እሁድ ስቴዲዮም እንድገባ። እሁድ ስቴዲዮም ገባና መጨረሻ ጨዋታው ሲያልቅ ሌላ ስራ ነበረኝ። የምሰራት ስራ ደግሞ ሰው ያኔ ስቴዲዮም ላይ እንዳሁኑ ላስቲክ ወንበር የለም፣ ድንጋይ ላይ ነው ሰው የሚቀመጠው። ያቺ ድንጋይ ላይ ሲቀመጥ፣ ወንበሯ ላይ ድንጋይ ላይ ሲቀመጥ መጀመሪያ በጊዜ ተገብቶ 6 ሰዓት ስለሚገባ ኳስ ከመጀመሩ በፊት ሰው ጋዜጣ አግኝቶ ነው የሚያነበው። ጋዜጣ ይዞ ያነብና መጨረሻ ላይ ጋዜጣዋን ይቀመጥባታል። በኋላ እኔ ለካ ዳይሬክተሩ የዛን ቀን በአጋጣሚ እዛ እንትን ገብተዋል፣ ትምህርት ቤት ስቴዲዮም ኳስ ሊያዩ አላየኋቸውም። የእኔ ስራ ኳስ ማየት አይደለም። ኳሷ ሲያልቅ ያችን ጋዜጣ ለቅሜ ለሻይ መጠቅለያ ሱቅ ውስጥ መሸጥ ነው ትልቁ ስራዬ። ከዛን ጊዜ በአጋጣሚ ይሁንና አላየኋቸውም። የሚቀጥለው ቀን ትምህርት ቤት ሆነን ተማሪዎቹን እናስተምር ነበር። ጎበዝ ጎበዝ አስተማሪዎች ተመርጠን ቀና ጎረድ ጎረድ እያሉ አስተማሪው መጡና እንደው ባካችሁ የሳሙኤልን ታሪክ ልንገራችሁ ይላሉ። ለተማሪዎቹ። እኔ ምን ሊሉኝ ነው ብዬ ስናገር የሚገርማችሁ ነው። እኔ ስቴዲዮም ልግባ ብሎ ስጠይቀኝ እኔ ጊዮርጊስ ሲያገባ ሆ ብዬ ስነሳ እሱ ከቂጤ ስር ጋዜጣውን ሲወስድ እኩል ሆንን አሉ። ስለዚህ ከዛ ደረጃ በመድረስ የሚቀጥሉት ከጋዜጣ መልቀም፣ ስቴዲዮም አካባቢ መኪና መጠበቅ፣ ከዛ ማስቲካ ሲጋራ መሸጥ፣ ከዛ ስቴዲዮም ውስጥ ለስላሳ መጠጥ ማከፋፈል፣ እነዚህን ስራዎች እየሰራሁ ትምህርቴን መቀጠል ጀመርኩ። ከዛ በማገኘው እንደውም አባቴ ከሚያገኘው ገንዘብ የተሻለ ገንዘብ ማግኘት ስለጀመርኩ ቤተሰቦቼን መርዳት ጀመርኩ። ሌሎቹም ወንድምና እህቶቼን ትምህርት ቤት መክፈል ጀመርኩ። ትምህርት ቤት እየተማርኩ ያው አባቴ ድሮ ይሰራበት የነበረው የፍል ውሃ ድርጅት ውስጥ አንዳንዴ የሚበላሹ ቀለሞች ስለነበሩ ወደ ኮንስትራክሽኑ ማዘንበል ወደድኩ። ኮንስትራክሽኑን ለምን አዘነበልኩ ብላችሁ እዛ ቂርቆስ አካባቢ አንድ ጥሩ ቴሌቪዥንና አንድ ፒካፕ ያላቸው ሰውዬ አሉ። እኚህ ሰውዬ ምንድን ነው ባካችሁ ከኛ የተሻለ ኑሮ የሚኖሩ ስል እንደው ትንሽ ስራ ተቋራጭ ናቸው ተባልኩ።
እኔም ጭንቅላቴ ላይ ያንን ስራ ብሰራ፣ ያው ከቤተሰብ የተወለደ ልምድ ስለነበረ ያንን ስራ ብሰራ የተሻለ ነው በሚል ወደ ስራ ተቋራጭነት ስራ ጀመርኩ። የመጀመሪያ ስራዬ እንግዲህ የተለያዩ ቀለሞች መስራት ነበር። በየመስሪያ ቤቱ ቀለም ጨረታ ይወጣል፣ ማደስ ነው። ሌላው ደግሞ የሚቀጥለው ስራ የነበረው ብዙ ቦታዎች ላይ ኮንክሪት ጣራዎች በብዛት ያፈሳሉ። እነዛን ጣራዎች የሚያፈሱትን እቃውን ከውጭ የሚያመጡ ሰዎች አግኝቼ ያን ጣራ ማደስ ነበር። አንድ ሰሞን እንደውም ስቴዲየምን፣ ጥቁር አንበሳን፣ ዘውዲቱን፣ ጳውሎስን ብዙ የተለያዩ ቦታዎች ስሰራ ስሜ ማን ተባለና ተጠራ፣ ሳሙኤል ጣራ ተባልኩ። እሱንም ብዙም እንትን አላልኩም። ያው ወደ ኮንስትራክሽን ስራ ገባሁና ትልቁ ነገር ምንድን ነው? እንትኑ ነበረኝ፣ አምቢሽየሱ ነበረኝ። ማደግ ይቻላል፣ መለወጥ ይቻላል የሚለው ስሜቱ ነበረኝ። ያው የስራ ተቋራጭ license አውጥቼ ብዙ ስራዎችን ሰራው። ትልቁ ነገር ግን በኋላ እነግራችኋለሁ። ያኔ ስድስተኛ ክፍል ስማር የሚቆጨኝ አንድ ነገር ነበር። ለምን አንድ ሰው መማር ችሎ፣ ችሎታ ኖሮት በገንዘብ አለማግኘት ችግር ትምህርቱን መማር ያቅተዋል። ይሄ አንድ ችግር መሆኑን ተገነዘብኩ። ግን ይሄንን ነገር አንድ ቀን እቆጭ እንትን ይሆናል፣ እልሄን እወጣበት ይሆናል ብዬ አስብ ነበር። እግዚአብሔር ምስጋና ይግባው፣ ያንን እልሄን ተወጣሁበት። የተወጣሁበትን እልሄን ነግራችኋለሁ። በዛው መልክ ብዙ ስራዎች እየሰራን ያው እንደምታዩት ወደ ኮንስትራክሽን ስራዎች ላይ በሰፊው ገብተናል። ከምንም ተነስተን ምንም ነገር ያልነበረን ሰው አለምንም የፖለቲካ ሰው እርዳታ በራስ ጥረት ልፋት፣ የእኔ አንዱ ትልቁ እንትኔ ምንድን ነው፣ እያንዳንዷን ሰዓት ለእኔ 5 ደቂቃ ቀጠሮ ሰው ከሚያባክንብኝ 100,000 ብር ወስዶ ቢከለክለኝ ነው የምፈልገው። ድሮም ጀምሮ አሁንም ጀምሮ ቀጠሮ የሚባለው ነገር ከኔ ጋር አብሮ ነው። Timing ነው። በቃ ዛሬ Mister Today ነው የኔ ስም። ዛሬ ማለቅ ያለበት ነገር ዛሬ ማለቅ አለበት። ያንን ይዞ በመሄድ ዛሬ 6500 የሚሆኑ ሰራተኞች ቀጥሬ የዚያ ድርጅት ባለቤት ሆኛለሁ። እግዚአብሔር ምስጋና። ይሄን ደረጃ ስንደርስ እንግዲህ majorly የነበረን ስራ ያው እንደምታዩት በኮንስትራክሽን ስራ ላይ ነው። ትልልቅ ህንፃዎች መስራት፣ ትልልቅ የመንገድ ፕሮጀክቶች መስራት ነው። በጣም አስቸጋሪ የነበሩ የመንገድ ፕሮጀክቶች፣ ይሄ ነው የማንላቸው ከባድ የሆኑ የመንገድ ፕሮጀክቶች ሰርተን አስረክበናል። አሁን በአሁን ሰዓት ብነግራችሁ ምናልባት 11 ቢሊዮን ብር የሚሆን የመንገድ ፕሮጀክት በእጃችን አለ። ይህንን manage እያደረግን እየሰራን ያለ ነው። እንዲሁም ብዙ የሆኑ የሪል ስቴት ፕሮጀክቶች ለሰዎች ቤት አጥተው ብዙ የተቸገሩ ሰዎች በወቅቱ ቤታቸውን ሰርቶ በማስረከብ እስካሁን ድረስ 6550 ቤቶች ገንብተናል። ይሄን በምንሰራበት ጊዜ የኔ ብቻ አይደለም፣ ከሰራተኞቼ ጋር ያለው የስራ ፍቅር ስሜት የተለየ ነው። ብነግራችሁ ከድርጅቱ ውስጥ በአመት ውስጥ 1% ሰራተኛ አይለቅም። ለምንድን ነው የማይለቅበት? ምክንያት የስራ ፍቅር ወይም ደግሞ አብሮ የመስራት ተግባሩ አብሮ ያለ ነው ሁል ጊዜ። ይሄን የምናደርገው አሁን ጠዋት 1 ሰዓት እኔ አብሬ እስከ ዛሬ ድረስ ይህን ሁሉ ነገር እየሰራው ከሰራተኞች ጋር ጠዋት 1 ሰዓት አብሬ ሻይ እጠጣለሁ ከመምሪያ ኃላፊዎች ጋር። እስከ 2 ሰዓት ሻይ ጠጥተን ስለ ስራ አውርተን እስከ ምሽቱ 1 ሰዓት ነው ስራ የምንሰራው። ብዙ ሰራተኞቻችን በደስታና በፍቅር ነው ድርጅት ውስጥ እየሰሩ ያሉት። ይሄን እያደረግን ባለንበት ሰዓት ላይ ያው እንደምታየው ድርጅት መስፋት ነው ያለበት። ድርጅቶቹ ከመስፋታቸው አኳያ ብዙ sister ኩባንያዎች ፈጠሩ። አንዱ የሚቀጥለው የ sister ኩባንያ ሰንሻይን ቢዝነስ የሚባል ነው። ይሄን ሰንሻይን ቢዝነስ በሆቴል ሴክተር የሚሰራ ኩባንያ ነው። ዛሬ እዚህ ሀገር አንድ international ሆቴሎች አምጥቶ መስራት በጣም ከባድ ነው። እንግዲህ ይሄን የምላችሁ ከምንም ተነስቶ ማንም ሰው የፈለገበት ደረጃ ድረስ መድረስ ይችላል። እና የመጀመሪያውን የማሪዮት executive apartment ሆቴል ሰራን።
ሁለተኛውን የማሪዮት ሆቴል ቦሌ መድኃኔዓለም ላይ ከ1 ዓመት ወይ ከ2 ዓመት በኋላ ይከፈታል። ሶስተኛ ሂልተን ሆቴል ሐዋሳ እየሰራ ነው። ይሄን እዚህ ስላበቃን እግዚአብሔር ምስጋና ይግባው። ቢያወሩት አያልቅም። የ35 ዓመት ታሪክ ነው፣ ብዙ ነው። ግን ትልቁ ከሚያስደስቱኝ ነገሮች ከሰራተኛ ጋር አብሮ መስራት ነው። ከሰራተኛ ጋር አብረን ስንሰራ ሰራተኛው እኔ ሀብትና ንብረት ስለፈጠርኩ ሰራተኛው ማግኘትና መስራት አለበት። ኢትዮጵያ ውስጥ ያልተለመደ አንድ ትልቅ ነገር ብነግራችሁ በየ5 ዓመቱ ለ20 የድርጅቱ ሰራተኞች ቤት ይሸለማሉ፣ በ0 ብር ምንም ነገር ሳያወጡ። በየ5 ዓመቱ 20 የድርጅቱ ሰራተኞች ይሸለማሉ። ኮከብ ሰራተኞች ናቸው። ሌሎች ደግሞ ድርጅቱ ውስጥ ከ20 ዓመት በላይ ያገለገሉ ሰራተኞች የድርጅቱ 40% መዋጮ ያዋጣላቸዋል። 30% ከራሳቸው ይከፍላሉ። 30% ከባንክ እንዲበደሩ እናመቻቻለን። ይሄ ማለት የቤት እንትን ጥበቃ ሰራተኞች ይሆናሉ፣ ጽዳት ሰራተኞች ይሆናሉ። እነዛ ሁሉ ናቸው የዚህ ተካፋይ የሚሆኑት። ስለዚህ ድርጅቱ ላይ ያለው ፍቅር፣ የሰራተኛው ፍቅር፣ አብሮ የመስራት ፍቅር ነው ያለው። በዚህ ምክንያት ሁሉም የድርጅቱ ሰራተኛ ደስተኛ ነው። አብሮን እንሰራለን በጋራ። አሁን የደረስንበት ደረጃ እኔ ባልኖር ብኖር ድርጅቱ በስነ ስርዓቱ እየተካሄደ ነው ያለው። ይሄ እንግዲህ 6500 ሰራተኛ manage አድርጎ በተለያየ ዘርፍ መስራት ከባድ ነገር ነው። ከዚህ አልፎ ቅድም ያልኳችሁ በጣም ካስደሰተ ነገር ላይ የማያችሁ ትምህርት መማር ፈልጌ ትምህርት መማር አልቻልኩም። ለምን ስንል የአቅም የሌለው ሰው ትምህርት ቤት መማር አይችልም ማለት ነው። አቅም የሌለው ሰው እንዴት መማር አለበት በሚል ሰንሻይን ፊላንትሮፒ የሚባል ፋውንዴሽን አቋቋምን። በድርጅቱ የመጀመሪያውን የሰንሻይን ህንፃ የቤት ክራይ ለሰንሻይን ፊላንትሮፒ ፋውንዴሽን ሙሉ ለሙሉ ሰጠን። ይሄ የመጀመሪያው ዓላማችን የነበረው ምንድን ነው? መማር ፈልገው ያኔ እኔ የሰባተኛ ክፍል እያለሁ እንዳልኳችሁ ነው። መማር ፈልገው መማር የማይችሉ ሰዎችን መርዳት ማለት ነው። ስለዚህ የመጀመሪያውን ትምህርት ቤት ለቀምት ላይ 400 ተማሪዎች፣ ሁለተኛውን ትምህርት ላይ አክሱም ላይ 400 ትምህርት ቤት፣ ሶስተኛውን ትምህርት ቤት አገና ጉራጌ ሀገር ሶስተኛውን ትምህርት ቤት፣ አራተኛውን አሁን መስከረም ላይ ደብረ ብርሃን እንከፍታለን። ይሄ ማለት 1400 1400 ምንም እርዳታ የሌላቸው ልጆች ትምህርት ቤት ይገባሉ። ትምህርት ቤት በሚገቡበት ሰዓት በአመት ሊለብሱት የሚችሉት ሁለት ዩኒፎርም ይሰጣቸዋል። ለእያንዳንዳቸው ተማሪዎች 200 ብር የኪስ ገንዘብ ይሰጣል። የአስተማሪ ወጪ 100% እንሸፍናለን። በወር ላለፉት 10 ዓመታት 860 ሺህ ብር እያወጣን እነዚህን የችግረኛ ልጆች እያስተማርን ነው። እልሄን ተወጣው ማለት በዚህ ነው። እንግዲህ ተማሪዎች የሚያድጉትን ብቻ ከመርዳት ደግሞ ጧሪ ቀባሪ የሌላቸውን አረጋውያን በሌላ ጎን መርዳቱ አስፈላጊ ነው ብለን ስላመንን በአዲስ አበባ ላይ 30 ሺህ ካሬ ሜትር ቦታ ተቀብለን በ185 ሚሊዮን ብር 100% ወጪው በሰንሻይን ኢንቨስትመንት ግሩፕ ነው። ግንባታውን ገንብተናል። ከመስከረም ጀምሮ 520 ክርስቲያኖች፣ የክርስትና እምነት ተከታዮች፣ 200 የእስልምና ተከታዮች የሚጀምሩበት በ185 ሚሊዮን ብር መስከረም ላይ እናስመርቃለን። ይህም ለእኛ ትልቅ ደስታ ነው። ይህን ስላችሁ ምንድን ነው፣ አንድ ሰው ሰርቶ ለፍቶ ድርጅት ካቋቋመ ወደሚቀጥለው የሚፈልገው ደረጃ ላይ ከደረሰ የሚቀጥለው ደረጃ መሆን ያለበት ምንድን ነው? ሰው በሚያገኘው ደስታ መደሰት ነው። እኔ አሁን ሊያስደስተኝ የሚችለው መስጠት ነው የሚያስደስተኝ፣ መቀበል አይደለም፣ መስጠት ያስደስተኛል። እንግዲህ ብዙ ሰዎች ይናገራሉ። እንደምታውቁት ሰው ለመሆን ትልቅ ፍጡር ያው እንደምታዩት ሰው ነው። ትልቅ ጸጋ ደግሞ ለሰው ልጅ ጤንነት ነው። ትልቅ ብልሃት ትዕግስት ነው። ትዕግስት የግድ ያስፈልጋል። ማንም ሰው መናደድ የለበትም። በሕይወቴ ከአንድ ሰው ጋር ተጣልቼ አላውቅም። ሰውየው የማይመስለኝ ከሆነ መራቅ እንጂ መጣላትን አልፈልግም። በትዕግስት መለየትን ነው የምፈልገው። ትልቅ ደስታ ደግሞ ተፈላጊነት ነው። ዛሬ ተፈልገን መጥተናል። ከዚህ የበለጠ ትልቅ ደስታ የለም። ትልቅ እምነት ደግሞ ፈጣሪን መፍራት ነው። ትልቅ የህይወት ቁልፍ ፍቅር ነው። ትልቅ ድል ራስን ማሸነፍ ነው። ቅድም እንዳልኳችሁ ነው። ከማንም ሰው ከባዶ ተነስቶ ማደግ እችላለሁ ብሎ ካለቀ ማሸነፍ የሚባለው ነገር ከዚህ የተለየ ነገር የለም። ስለዚህ ትልቅ ድል ራስን ማሸነፍ ነው። ትልቅ ኃጢአት ሐሜት ነው። አትሙ ሰው። የማይስማማችሁ ከሆነ ተዉት። ስለ ሰውየው ብዙ አትጨነቁ። ጊዜ አታቃጥሉ። ሰውየው መጥፎ ሰው ከሆነ ከአጠገቡ መራቅ ነው። አንድ ወዳጄ ምን ይሉኛል፣ ስራ ጀምሬ አንድ ቶፊክ ሸሪፍ የሚባሉ ወዳጄ ያሉ፣ የሆነ ትልቅ ሰው ናቸውና ከትልቅ ሰው ብዙ ትምህርት ታገኛለህ። አንድ በጣም ወዳጅ የሆነ ሰው አይሉኛል፣ በጣም ወዳጅ ነው፣ የምትወደው ወዳጅ ነው እና ባክህ 100,000 ብር አበድረኝ መልስልሃለሁ ብለው ይጠይቅሃል ያ ሰውዬ። ያን 100,000 ብር ያ ወዳጅህ የምታበድረው ሰውዬ አይከፍልህም። እንደማይከፍልህ ታውቃለህ። ብልጥ መሆን ያለብህ አንተ ነህ። ለምን? ያን 100,000 ብር እንደማይከፍል ካወቅ ያንተ በጣም የጠበቀ ወዳጅ ስለሆነ ብዙ ነገር ታጣለህ። 100,000 ብሩ መክፈል ስለማይችል ከአንተ ይርቃል። ሰውየውን አጣህ። ሁለተኛ ገንዘብህን አጣህ። ሁለት። ሶስተኛ ከባዱ ነገር ስምህን ታጣለህ። ለምን? ያ ሰውዬ 100,000 ብሩን ተበድሮ መክፈል ካልቻለ የሚሉት ምንድን ነው? አንተ እንትና ሳሙኤል ወዳጅ ነበረ፣ ለምን ካጠገቡ ጠፋ ቢባል 100,000 ብር ወስጄ መክፈል ስላቃተኝ ነው ብሎ ሰውየው አይናገርም። የሚናገረው እሱ ባለጌ፣ ሰካራም፣ እንዲህ አይነት ሰው ጋር እንዴት ይሆናል የሚለው። ስለዚህ ስምህን ታጣለህ። ስለዚህ መድኃኒቱ ምንድን ነው? ብትችል 100,000 ብሩን እማትመልሰው ብለህ ስጠው። አለዛ 20,000 ብር እቺ ነች የማትመልስ ብለህ ስጠው እንጂ የማይከፍል እያወቅህ ከሰጠኸው ሶስት ነገር በአንዴ ታጣለህ ይላሉ። ስለዚህ ከብዙ ሰው ጋር በቢዝነስ ዓለም ላይ በምትኖርበት ሰዓት ብዙ ውጣ ውረዶች አሉ። ሊያጋጥሙ የሚችሉ ነገሮች ብዙ አሉ። መበዳደር፣ መለዋወጥ ያለ ነገር ነው በቢዝነስ ዓለም ላይ፣ ግን ስትግባባ ነው። የማይሆን ነገር ከሆነ ግን ቅድም ያልኳችሁን ሶስት ነገር በአንዴ ማጣት ይመጣል። ትልቅ ጥፋት ደግሞ ተስፋ መቁረጥ ነው። ማንም ሰው በስራ ዓለም ላይ በሚሰራበት ጊዜ ሊከስር ይችላል፣ ምንም ላያገኝ ይችላል። ላይሆንለት ግን ተስፋ መቁረጥ የለበትም። ነገ የሚቀጥለውን chance አገኛለሁ ብሎ መሞከር ነው ያለበት። ማንም ሰው example እኛ ነገርኳችሁ እኮ፣ ከምንም ተነስተን ከምንም ደርሰናል። ከቤተሰብ የወረስነው ንብረት የለም። በመጣር፣ በመስራት፣ በመልፋት፣ እግዚአብሔርን በመፍራት ነው ይህን ልናደርግ የቻልነው። ሌላ ትልቁ ኪሳራ ደግሞ በራስ አለመተማመን ነው። አልጨርሰውም፣ ምንም አላረግም፣ ይህን ነገር መፍታት አልችልም ብሎ ማንም ሰው ራሱን ወደ ታች ማድረግ የለበትም። እጨርሰዋለሁ፣ ማድረግ አለብኝ ብሎ ነው በርትቶ መስራት ያለበት። ትልቅ ጥያቄ ራስን መመርመር ነው። የት ነው ያለሁት? ምን እያደረግኩ ነው? ለሰው ጥሩ ነገር እየፈጠርኩ ነው ወይ? ለህሊና ዋናው ትልቁ ነገር ሃይማኖት የምንለው ነገር እውነታችሁ የምነግራችሁ ልብ ላይ ነው ያለው። ዛሬ አንድ ሰው ተነስቶ አሁን እንደኔ church የሚወድ የለም። አንድ ትልቅ ነገር ብነግራችሁ የእኔ ታሪኬ በጣም ብዙ ስለሆነ ለድርጅቱ 35ኛ ዓመቱን ያከብራል። ለ35 ዓመት በየወሩ የገብርኤል ዕለት ቢሮአችን ዝግ ነው። 6500 ሰራተኛ ቤቱ ነው ቁጭ የሚለው።
ይሄን ሃይማኖት አለኝ እግዚአብሔር ይፈቅድልኛል ብዬ ማሰብ የለብኝም። 6500 ሰራተኞች የገብርኤል ስራ አይሰሩም። መኪና አይንቀሳቀስም፣ ዶዘር አያርስም፣ loader አይጭንም፣ ገልባጭ ምንም አይንቀሳቀስም። ግን ይሄ ሁሉ እያደረግኩ ልቤ ለወዳጄ መጥፎ ነገር ካሰበ ያ ሁሉ የሰራሁት ነገር ዋጋ የለውም። ስለዚህ ሃይማኖት ያለው ልብ ላይ ነው። ለሰው መጥፎ ነገር አታስቡ። ልባችሁን ንጹሕ አድርጋችሁ ቀጥሉ። ትልቅ ሀብት ደግሞ ጊዜ ነው። ጊዜን ሁል ጊዜ መጠቀም ነው። እኔ የሆነ አገር ላይ፣ አሜሪካን ሀገር የሆነ ነገር አስገነባለሁ። አንድ የሜክሲኮያን ሰውዬ ነው። ሁል ጊዜ ይጠይቀኝና ይህን ነገር መቼ ነው የምትጨርሰው ስለው ነገ ይለኛል፣ ይለኝና ይነግረኛል። እኔ ደግሞ ለምንድን ነው ነገ የምትጨርሰው? ዛሬ ለምን አትጨርሰውም እለዋለሁ። አሁንም ይሄን ነገር ዛሬ ጨርስልኝ እለዋለሁ። መጨረሻ ላይ ስሜን መናገር ስላቃተው Mister Today መጥቶ አለኝ። ስለዚህ ጊዜን መጠቀም the best ነገር ነው። ጊዜ ከማንም በላይ ሁል ጊዜ ብነግራችሁ ከዛሬ ትናንት ነው የሚሻለው። አብሶ እዚህ ዓለም ላይ እየባሰበት የመጣበት ጊዜ ስለሆነ ዛሬ መጨረስ ያለባችሁን ነገር ለነገ አታሳድሩ። ዛሬ መጨረስ ካለባችሁ ዛሬ ጨርሱ። ትልቅ መጥፎ ባህሪ ደግሞ ምንድን ነው ብላችሁ ቅድም ወንድሜ ሲናገር ያየሁት አለ። ለሰው ልጅ መጥፎ ነገሩ ኩራት ነው። By the way አንድ ትልቅ ነገር ነው ነገራችሁ፣ ገንዘብ እኔ አሁን እቃ እንድገዛበት ያደርገኛል እንጂ እዚህ ጋር ያለው ዘበኛ፣ እዚህ ጋር ያለው ጽዳት ሰራተኛ ሁላችን እኩል ነን። እኔ ሰውየው ላይ መንቀባረር፣ ሰውየው ላይ ኩራት ማሳየት ምንም የለብኝም። ትሁት ሆኜ ደህና ነህ ወይ ሰላም ብዬ ማድረግ ያለብኝ ሳረግ ነው እግዚአብሔር የሚወደው። እዛ ሰውዬ ላይ ግን ኩራት ማሳይ ከሆነ ወንድም ማደግ ቀላል ነው፣ መውረድ ደግሞ ማደግ በጣም ከባድ ነው፣ መውደቅ ግን ቀላል ነው። አንድ መሰላልን ከታች ከመቱት ዱብ ነው አይደለ እንዴ? ሰው ልጅ ምንም አይነት ለሰው ልጅ ኩራት ማሳየት የለበትም። ፈገግታ ምን ይከፈልበታል እንዴ? ደህና አደርክ ወይ ብንለው፣ ብንስቅ፣ ብንጨብጠው፣ መጨበጥ ገንዘብ አያስከፍልም። እጅ ሰጥተን ሰላም ብንለው ያ ሰውዬ ጥሩ respect ነው የሚሰጠን፣ ጥሩ ነገር ነው ለእኛ የሚያደርግልን እንጂ ምንም ጉዳት የለውም። ትልቁ እውቀት ደግሞ አስተዋይነት ነው። በአስተዋይነት አስበን ከሰራን ሁሉ ነገር መለወጥ ይችላል። ስለዚህ እግዚአብሔር ፍቃዱ ሆኖ ከምንም ደረጃ ተደርሰን እዚህ ደረጃ ላይ እንድደርስ ስላደረገን ክብር ምስጋና ይግባው። ለእሱ እሱን አመሰግናለሁ።